ባህር ዳር ከተማ አድርገን እነሆ ጎንደር ደርሰናል። በዛሬ የበዓል ዝግጅታችን ደግሞ የይቅርታና የፍቅር ጉዞ በሚል መሪ ሀሳብ ነው ጉዟችን እያደረግን የምንገኘው።
አሁን ጎንደር ከተማ ላይ ተገኝተን አንድ በዚህ የፍቅርና የይቅርታ ጉዞ የምንጎበኘው ሰው አለ። ከዚህ ሰው ሴትም ወንድም ሊሆን ይችላል። ማን ነው የሚጠየቀው ወይም የሚጎበኘው ሰውም አያውቅም።
በድንገት ነው የምንሄደው።
አዎ፣ እኛም በድንገት ነው የመጣ ነው። ስለዚህ እንገባና ሁላችንም እዛው ላይ ማን ነው ይህ ሰው ወይም ማነች ይህች ሰው የሚለውን አብረን እናያለን። የ2011 የፍቅርና የይቅርታ ጉዞ የአዲስ ዓመት ልዩ ዝግጅታችን ነው።
ከጀርባችን እንደምትመለከቱት የፋሲለደስ የባህል ቡድን እንደዚህ አድምቆን አሳምሮናል። ስለዚህ አበባዮሽ እያለን ወደ ውስጥ እንገባለን፣ እንግዳችንንም እናስደምማለን ብለን ተስፋ እናደርጋለን። ስለዚህ አበባዮሽ ማለት እንችላለን።
ይቻላል። አብራችሁን ከኛ ጋር ሁኑና የፍቅርና የይቅርታ ጉዞ ጋር አብረን ከኛ ጋር ስጦታችንን ይዘናል።
ያሰብነው ሁሉ ያሳካው፣ መልካም ዘመን ያምጣ። ሁላችን በጋራ እንደዚህ በፍቅር አማራዎች ያኑረን።
እናመሰግናለን ተመልካቾቻችን። ከአማራ ቴሌቪዥን የ2011 አዲስ ዘመንን እነሆ የፍቅርና የይቅርታ ጉዞ ብለን ከባህር ዳር እዚህ ድረስ ተገኝተን በጀግናው ኮሎኔል ደመቀ ዘውዱ ቤት ተገኝተናል። ኮሎኔል ደመቀ ዘውዱ እንኳን አደረሰህ። ምን ተሰማህ? ይህንን ሁኔታ ስታይ አንተ አታውቅም ነበር፣ እኛ ድንገት ነው የመጣ ነው።
ምን ይሰማኛል? እጅግ በጣም ቃላት ነው የሚያጥረኝ። እውነት እኔ እንደዚሁ ደርሳለሁ ብዬ አላቅም ነበር። ሁሉም ያደርግ ግን ጌታ ነው። ያ ሁሉ አልፎ ይኸው መላ የአማራ ሕዝብ ከጎኔ ቆሞ እኔም በህይወት እንደዚህ እንድኖር ይሄ መልካም ውብ የሆነ ባህላችንም ያው አዲስ ዓመት 2011 ዋዜማ ላይ እናንተ መጥታችሁ እኔን እየጠየቃችሁኝ ነው። እጅግ በጣም አመሰግናለሁ። መጪ ዘመን ደግሞ አማራዎች ሳንለያይ፣ አማራ የምንለው ደግሞ ከውስጣችን የሚኖሩ ብሔረሰቦች ቅማንትም፣ አገውም፣ ከሚሲ አገው ኦሮሞም፣ ስናሻውም፣ ጉሙዙም፣ ሌላውም እዚህ አማራ አካባቢ የሚኖር እንደ አንድ አማራ ታቃቅፈን በፍቅር በአንድነት እንድንኖር፣ አማራዎች አንድ ነን። ጎጃሜም ሆነ ወለዬዎች ሆኑ ሸዋዎችም ጎንደሬዎች እንደ አንድ አማራ በአንድ አቋም በአንድ ቅርጽ እንቁም። አማራዎች በአካባቢ፣ በጎሳ፣ በዘር የሚለየን ማንንም የለም። 2011 መላ አማራ አንድ ሆነን አንድ የሆነች ሀገር ደግሞ እንፈጥራለን።
የአማራ ቴሌቪዥን ምንም እንኳን ለአንተ ውለታና ለጀግንነትህ ይመጥናል ባንልም፣ ነገር ግን የአድናቆታችንን የመውደዳችን የፍቅራችንን ልክ እንደው በዚች ስጦታ ለአንተ ይዘን መተናል ከአማራ ቴሌቪዥን።
ባህር ዳር ደመቀ፣ ጎንደሬው ደመቀ። ጎንደሬው ደመቀ።
ማማሩ ይህ አልነበረም ወይ? አቤት ቁም ነገሩ። ደመቀ ደመቀ አንበሳው ደመቀ ደመቀ እየበሉ ለአገር ለባንዲራው ይሞታል ለአገሩ። ስመኘው የቀረ። እንደ ሻማ ቀልጦ ራሱን ያልኖረ ጎበዝ እናንተ፣ እንደ ሻማ ቀልጦ ራሱን ያልኖረ ወንድ አንድ ለእናቱ ሞትን ተሸለመ። አላት ጎንደር፣ አላት ጎጃም፣ አላት ወሎ፣ አላት ሸዋ፣ አላት አማራ ሀገሬ። እንደ ደምቄ ያለ አላት ጀግና ሀገሬ፣ አላት ልጅ አላት ጀግና አላት ልጅ። የነካኩት ጊዜ እሳት የሚፋጅ ጎበዝ እናንተ።
ጎንደር መከፋቱን ሰው ሁሉ እያወቀ
ጎንደር መከፋቱን ሰው ሁሉ እያወቀ ያወቀ።
አማራ ሲከፋ ሰው ሁሉ እያወቀ።
አማራ ሲከፋ ሁሉም እያወቀ።
በሀገሩ ታሰረ ኮሎኔል ደመቀ በላቸው ዝም ብለህ።
ውድ ተመልካቾቻችን፣ የተከታተላችሁት የምትገኙ ከአማራ ቴሌቪዥን የዘመን መለወጫ ልዩ ዝግጅታችን ነው። የዘንድሮ የዘመን መለወጫ ዝግጅታችን ደግሞ መነሻውን ባህር ዳር አድርጎ አሁን መዳረሻውን ደግሞ ጎንደር አድርጓል። ይህም የሆነበት ምክንያት ቀደም ሲል እንደገለጽንላችሁ የይቅርታና የፍቅር ጉዞ ብለን ነው ጉዟችን አድርገን እዚህ ጎንደር የደረስነው። አሁን የምንገኘው ደግሞ ከኮሎኔል ደመቀ ቤት ነው። ቀደም ሲል እንቁጣጣሽ ብለን ገብተናል፣ ጨፍረናል። አሁን ደግሞ ለቁም ነገሩ እንገባ። ቀዳሚ የማደርገው ባለቤቱን አንድ ጥያቄ መጠየቅ እፈልጋለሁ። እንግዲህ ይህ አዲስ ዓመት 2011 ለእሷ ድርብ በዓል ነው ብዬ አስባለሁ። ከባለቤቷ ጋር አዲስ ዓመትን ልትቀበል ነው። እንግዲህ ላለፉት 1ና 2 ዓመታት ይህን አዲስ ዓመት ከባለቤቷ ጋር አላከበረችም እና አዲስ ዓመትና ከቤተሰብ ጋር ተሰብስቦ ማክበር ያለው ስሜት ለአንቺ ምንድን ነው? እስኪ ስሜትሽን ግለጭልኝ።
እኔ ይህን ነገር አላሰብኩም ነበር። እግዚአብሔር ባለው ግን ተሳክቶልኛል።
ከዚህ ደረጃ እንድደርስ ያደረገኝ ደግሞ በእግዚአብሔር ታች የአማራ ሕዝብን ከጎኔ ነበር። እውነት ለመናገር እኔ ለአማራ ሕዝብ የምሰጠው የእናቴ አባት ፍቅር ነው የምሰጠው። ሌላ ማደርግለት ነገር የለኝም፣ አቅም የለኝም። ያው ውለታዬን እግዚአብሔር እንዲከፍልልኝ እመኛለሁ። እና ይሄ አዲስ ዓመት 2011 ዓመተ ምህረት ደግሞ በቃ ያሳለፍኩት መከራና ስቃይ ከባለቤቴ ከልጆቼ ሌላ ቤተሰብ ተጨምሮ በጣም ደስ ይለኛል። ያላሰብኩት ነው በቃ ባጭሩን ይሄ አላሰብኩትም። እግዚአብሔር አሳክቶልኛል በህዝብ ጸሎት፣ በአማራ ህዝብ ጸሎት። እውነት እኔ ምንም ያደረኩት ነገር የለኝም እና በጣም ደስ ብሎኛል። በጣም እኔ ለመግለጽ ራሱ እኔ አቅም የለኝም ባጭሩ በቃ በጣም ደስተኛ ነኝ። አመሰግናለሁ።
ጥሩ እሺ ኮሎኔል፣ እስኪ ወደ አንተ ልምጣና አዲስ ዓመትን እንግዲህ እንደ አዲስ ልታከብረው እንደ አዲስ ልትቀበለው ነው። እስኪ ያለፉትን ለትውስታ ቀንጨብ አድርገህ አስታውሰንና እንዴት ነበረ ያለፉት አዲስ ዓመቶችን ከሌሎች ሰዎች ጋር አከበርከው፣ ቤተሰቦች ጋር ተለይተህ አሁን ደግሞ ቤተሰቦች ጋር ተመልሰሃል እና ያለው ስሜት ምን ይመስላል? እስኪ ሁለቱን አነጻጽረህ ንገረኝ።
እኔ ሁለቱን ያለኝ አመለካከት እጅግ እጅግ በጣም ደስ በሚል ሁኔታ ነው የማያቸው። ትላንትናም 2009 ስቀበለውም በእስር ቤት ነበርኩ። 2010 ስቀበለውም እንደዚሁ በማረሚያ ቤት ሆኜ ነው ያሳለፍኳቸው። ያን ነገር እኔ እውነት እነዚህ ህፃኖች ይዤ ነው ከቤት የነበርኩ። እነዚህ ህፃኖች እየጮሁ ነው ቦምቡ እየጣሉ በለው ሲሉ ነበሩ እና በእግዚአብሔር ፍቃድ ግን እነዚህ ህፃናት አልሞቱም፣ እኔም አካል ያልጎደልኩም። ከዚያ ተአምር ወጣሁ። የአማራ ክልል ህዝብ ደግሞ በተለይ የጎንደር ህዝብ ያ ሁሉ ነገር ስለሚያውቅ ጎን የነበረ ውድ ህይወታቸውም ከፍለው ነው እኔ እንደወጣ ያደረጉ። ያንን ጊዜ ሁሉ መከራ ሲያልፍ የአማራ ክልል መንግስትም ከጎን የነበረ እጅግ ነው ላመሰግን የምፈልገው። አሁን ያንን ሁሉን አልፎ እዚህ ደረስኩ። እኔ ምንም ተጎድቻለሁ ብዬ አላምንም። አንድ ገበሬ እንኳ ሲያርስ ብዙ መከራ አግኝቶ ነው ምርት የሚያፍሰው። እኔ ደግሞ ለበጎ ነው ብዬ ነው የማስበው። ያ ህዝብ እሱ እኔ ሙቼ ብሆን የዚህ ህዝብ ፍቅር እንክብካቤ ምን እንደሆነ አላየውም ነበርኩ። ግን ለአማራ ህዝብ እውነት ህይወት ብከፍልበትም ምንም አይቆጨኝም። ግን በመኖሬ የሁሉም ፍቅር አየሁ። ለዚህ ጊዜም የትላንትና 27 ዓመት አማራ ጨለማ ጊዜ አሳልፎ እንዳይናገር እንዳይደራጅ አልፎም አማራ የሚባል መሬት እንጂ ህዝብ የለም እያሉ ለምን የሚል መንግስት ባልነበረብን አሁን የለውጥ አመራሮች እነ ዶክተር አብይ መጥተው ሁሉም ነገር በይቅርታ መታለፍ አለበት፣ የይቅርታ ዘመን ነው እና ኢትዮጵያ ከመነጣጠል ከውድቀት ከቁልቁለት እናድናት እና የምህረት ጊዜ ነው ብለው እኔም ከምህረት ተጠቃሚዎች አንዱ ሆንኩ። አሁን ለዚህኛው ከቤተሰቦች ጋር እናንተ መጥታችሁ ከእናንተ ጋርም እንደውል አደረገኝ። እኔ እውነት ለእግዚአብሔር የመጀመሪያ እጅግ እጅግ ትልቅ አክብሮት ምስጋና አለኝ።
ኢትዮጵያ 2011ን እንዴት ተስፋ ታደርጊያታለሽ? እንዴት ብትሆን ትመኛለሽ?
እኔ የምመኘው ያው እንዴት ትሆናለች የምትሆን እኔ ጥሩ የታሰሩ ወንድሞቻችን እንዲፈቱ ፈልጋለሁ፣ እመኛለሁ። ያው ለሞቱት ቤተሰባችንና ወንድሞቻችን ደግሞ ነፍሳቸው ይማራቸው። በእኛ ብዙ ሰዎች ሙተዋል። አዲስ ዓመቷን ደግሞ ወጣቶችን የፈለጉትን ሰላም ይህን ህዝብ ሰላም ነው የሚፈልግና ሰላም እንዲያገኝ የሚመኘውን ህዝቡ እንዲያገኝ እፈልጋለሁ።
አቤ ልጅ ስምህን ማን ልበል?
ዳግም ደመቀ።
ዳግም ደመቀ፣ እንኳን አደረሰ።
ስታድግ ምንድን ነው መሆን የምትፈልገው?
ፖሊስ።
ለምንድን ነው ፖሊስ መሆን የምትፈልገው?
ኧረ ኢትዮጵያ ሕዝብ ይሰማ ነው።
ለምንድን ነው?
ህግ ሊያስከብር።
ህግ ሊያስከብር።
እስኪ ስለ አባትህ ተናገር። እስኪ ምን ማለት ነው የምትፈልገው ስለ አባትህ? ስለ አባትህ ምን ማለት ነው የምትፈልገው?
መፈታት።
ተፈታ እኮ መልሶ።
እስኪ ስምሽን ንገሪኝ። ታይ
ማህደር ደመቀ።
ማህደር ደመቀ። ስንት ዓመትሽ ነው?
10።
ምን መሆን ነው የምትፈልጊው ስታድጊ?
ዶክተር።
ዶክተር።
ስለዚህ ልጆቹ ደስ የሚል ምኞት ነው ያላቸው። ደጉ ይሳካላችሁ ብለናል። አሁን ደግሞ ያው የዛሬ ፕሮግራም አላማችን የፍቅርና የይቅርታ አላማ ይዘን ነው የመጣ ነው። በያረፍንባቸው ከተሞች ሁሉ የምናገኛቸውን ሰዎች አዲስ ዓመትን በአዲስ በፍቅር በሰላም እንዲያልፉ፣ የተጣሉ ሰው ካለ፣ ያኮረፉት ሰው ካለ ይቅርታ እንዲጠያየቁ አድርገናል። ለዚህ ደግሞ አርአያ ነህ ብዬ አስባለሁ እንደኔ፣ ምክንያቱም የበደሉህን ይቅርታ ጠይቀሃልና። ስለዚህ ሁላችሁም ምናልባት የበደላችሁ ወይም ደግሞ የበደላችሁት ሰው ካለ እስኪ በአዲስ ዓመት ይቅርታ እንጠያየቅ።
እኔ የተጣላሁት ሰው የለኝም። እኔ ሁሉ ሰው ነው የምወደው፣ ከቤት ያለ ጀምሮ እስከ ውጭ በጣም እወደዋለሁ እንጂ የተጣላሁት ሰው የለኝም። አዲስ ዓመቱ ደግሞ የደስታ የፍቅር እንዲሆን እንፈልጋለሁ፣ ምኞትም አለኝ። በቃ።
ምናልባት ይቅርታ ያሉሽም ሰዎች ካሉ፣ እንደው ያልተቀበልሻቸውም ከዚህ በፊት ካለ ይቅርታቸውን አሁን ይቅርታቸውን የምትቀበያቸው ካሉ እሱን መግለጽ ትችያለሽ።
የለኝም።
የለም። ስለዚህ ሁሉንም ይቅርታ ብለናል ነው።
አዎ ብያለሁ።
ስለዚህ ወደዚህ ደግሞ ስመጣ ይቅርታ ተጠይቃችሁ ይቅርታ ካልተቀበላችሁ ይቅርታውን እንድትቀበሉ ነው በአዲስ ዓመት መልእክታችን የምናስተላልፍ። እንዲሁም ደግሞ በሆነ አጋጣሚ የተቀያየማችሁት ሰው ካለ ይቅርታ መጠየቅ የምትፈልጉትም ካለ እድል እንስጥና አዲስ ዓመትን በሰላም በፍቅር እንግዲህ እንጀምር።
እንደ ሀገር ይቅር ተብሏል። እውነትም ደግሞ መሰረታዊ ፍቅር፣ መሰረታዊ አንድነት ልናመጣ ከሆነ አሁን መንግስት ያለውን ነገር ነው ትክክለኛው። እኔም እንደ ግሌ እኔም ባላውቀውም እኔ ያስቀየምኩት ሰው ሊኖር ይችላል። ያስቀየምኩት ካለ በዚህ አዲስ ዓመት 2011 እኔ በጣም ይቅር ብያለሁ። ቅሬታ የያዘ ሰው ካለም ይቅር እንዲለኝ እኔም ከመቀመጫ ብድግ ብዬ ልጠይቅ እፈልጋለሁ። እንደ ህዝብ ግን ብዙ ችግሮች አሉ። አሁን ቅድም እንዳልኩት ይሄ እንደዚሁ በግልጽ ሆነን መገናኘቱ መነጋገሩ አልነበረም። በዚህ አዲስ የለውጥ መንግስት ነው ይቅር እንድንባባልም በአደባባይ ወጥተን እንድንናገርም ሀሳባችን እንድንገልጽ የሆነው። ነገም በዚህ ቀጥሎ የበለጠ ሰላም፣ ነጻነት እንዲኖር አሁንም ስጋት አለ። ስጋቱ የበለጠ እንዲቀነጠጥ ሁላችን በይቅርታ ልንቃረብ ይገባናል። እውነት እኔ አሁን ቅድም ስናገር የነበርኩ ቦምቡ ጣሉልኝ ብሬን ጠምዶ መጡ ያሉት የተባለ የትግራይ መንግስት ነው። የትግራይ መንግስት ግን ግለሰቦች ናቸው እንጂ ህዝቡ አይደለም። አሁንም ይቅር መባባል የሚገባን እንደ ህዝብ መቼም ቢሆን ልንጣላ አይገባም። በሁሉም በአማራም በትግራይም በኦሮሞም ቢሆን ሰላም ፈላጊ ነው ህዝቡ። ሰላም ፈላጊ ስለሆነ ነው ህዝቡ እስካሁን ያ ሁሉ ችግር ሲፈጠር ችሎ ከዛሬ ነገ የተሻለ ነገር ይመጣል እያለ የጠበቀ። አሁን ከትላንትናው ዛሬ የተሻለ ነገር ተፈጥሯል። ነገ የተሻለ ነገር እንዲሆን ደግሞ ሁላችን በፍቅር በይቅርታ እንድንቀራረብ ይገባል። ያንን ካልተባባልን ነገ የተሻለ ነገር አይመጣም። ያንን እንደ ህዝብ ስናይ ደግሞ እኛ አማራዎች መጀመሪያ ራሳችን እርስ በራሳችን ቅማንት ነው፣ አማራ ነው፣ አገው ነው፣ ሌላ ነው ሳንባባል እንደ አማራ ይቅር ተባብለን እንድንተቃቀፍ ይገባል። በመካከላችን እየገቡ ሊለያዩን የሚፈልጉ አካሎች ልንዘጋባቸው ይገባናል። ካልሆነ ልዩነታችንን እያሰፉ